ሠናይ ወአልጸቀ ዘመን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስቀልከ እግዚኦ ተሰብሐ። ክብርት እህታችን ወይዘሮ ትዕግስት ደምሴ በአቃቂ ቃሊቲ ክፍለ ከተማ የወረዳችን መስተዳድር ተወካይ እና የዚህም ታላቅ በዓል የክብር እንግዳ፣ የተከበራችሁና የተወደዳችሁ ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ እንዲሁም የቤተ ክርስቲያናችን ድምቀት የሆናችሁ በአገልግሎታችሁ በሰውና በእግዚአብሔር መካከል ሆናችሁ በተመስጦ በመዝሙር እግዚአብሔርን የምታገለግሉ የሰንበት ትምህርት ቤት መዘምራን፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ፣ እንደ ብረት ምሰሶ የጸና እንደ አስፋልት መንገድ የቀና ምግባርና ሃይማኖት ያላችሁ ሁላችሁም ምእመናንና ምእመናት እንደምን ዋላችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? እንኳን ለ2015 ዓመተ ምሕረት በዓለ መስቀል አደረሰን አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። መስቀልከ እግዚኦ ተሰብሐ። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ መስቀልህ ከበረ፣ መስቀልህ ተቀደሰ፣ የመስቀልህ ክብር ከፍ ከፍ አለ። ኢትዮጵያዊው ሊቅ ቅዱስ ያሬድ ለመስቀል ያለውን አመለካከት የገለጸበትና ለመስቀል የሚገባውን የክብር ዝማሬ ያቀረበበት ቃል ነው። ዛሬም እኔና እናንተ እንደ አባታችን እንደ ቅዱስ ያሬድ በዚህ ቅዱስ ስፍራ ተሰብስበን ይህንን መዝሙር እንዘምራለን። በዚህም መዝሙር የመስቀሉን ክብር የመስቀሉን ምስጢር እንናገራለን። ለዚህ ያበቃን አምላካችን ክብር ምስጋና ይግባው። አባቶቻችን የመስቀሉን ክብር በመናገራቸው፣ የመስቀሉን ምስጢር በመተርጎማቸው፣ መስቀሉን ምርኩዝ አድርገው በመጓዛቸው ባህር ተሻግረዋል። ጠላትን ድል አድርገዋል። የአንበሳ አፍ ዘግተዋል። እነሆ በረከተ ሥጋና በረከተ ነፍስን አግኝተዋል። መስቀሉን የሚያከብር፣ የክርስቶስን መስቀል የሚያከብር፣ ለክርስቶስ መስቀል የሚገባውን ክብር የሚሰጥ እና ምርኩዝ አድርጎ የሚቀበል እነሆ የነፍስንና የሥጋን በረከት ያገኛል። ጽናተ ነፍስን ጽናተ ሥጋን ያገኛል። መስቀል መድኃኒት ነውና፣ መስቀል ጽናት ነውና፣ መስቀል ቤዛ ነውና በክፉ ቀንም መጠጊያ መሸሸጊያ ይሆናል። ሰው ሁሉ መስቀሉን አምኖ ሲቀበልና በመስቀሉ እግር ስር ሲሆን ፍሬ መስቀሉን ይመገባል። የመስቀሉን ፍሬ ይመገባል። የመስቀል ፍሬ የሆነ ደግሞ መድኃኒታችን ኢየሱስ ክርስቶስ ነው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ላይ እንደተሰቀለ ሆኖ፣ ክርስቶስ እንደተሰቀለ ሆኖ በፊታችሁ ይታያል፣ ይህንን እንዳትመለከቱ አዚም ያደረገባችሁ ማን ነው ይላል። አዚም ማለት ምንድን ነው? እንቅልፍ ነው። አዚም ማለት ውድቀት ነው። አዚም ማለት መታወር ነው። አዚም ማለት የቅርቡን እንጂ የሩቁን አለማየት ነው። አዚም ማለት ስለ ምድሩ እንጂ ስለ ሰማያዊው አለማሰብ ነው።
እንዳትመለከቱ ማን ነው አዚም ያደረገባችሁ? ማን ነው በዓለም ክርስቶስን እንዳትመለከት፣ መስቀሉን እንዳትመለከት አዚም ያደረገባት? አሁን እህታችን እንደገለጸችው መስቀል፣ በዓለ መስቀል፣ የደመራ በዓል በዓለም ቅርስነት ተመዝግቦ ዓለም በቅርስነት ተቀብለዋለች። ይሄ በቂ አይደለም። በምንድን ነው የተቀበለችው? በቅርስነት ተቀብላ መዝግበዋለች። ከማይዳሰሱ ቅርሶች ተራ ይመደባል ብላ በክብር መዝገብ ላይ መዝግበዋለች። በዚህ አይነት ሁኔታ አይደለም ዓለም ነገር መስቀሉን መቀበል ያለባት። በቤዛነቱ መቀበል አለባት። በአዳኝነቱ መቀበል አለባት። በነፍስና በሥጋ መድኃኒትነቱ መቀበል አለባት። ዓለም ይሄ ጥበብ ይጎላታል። ዓለም ይሄ ምስጢር አልተገለጠላትም። ይሄ ምስጢር የገባቸውና መንፈሳዊ ጥበብን ገንዘብ ያደረጉ ሰዎች ግን መስቀሉን በእንዲህ አይነት ክብር ያከብራሉ። ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ በመጀመሪያ መልእክቱ ላይ ምዕራፍ 1 ቁጥር 18 የመስቀሉ ነገር ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ወበኀቤነሰ ለእለ ነአምን ኃይለ እግዚአብሔር ውእቱ። በእኛ ዘንድ የእግዚአብሔር ኃይል ነው። የእግዚአብሔር ኃይል የተገለጠው በመስቀሉ ላይ ነው። ያ ኃይል ምን ነበር? ዓለም የዳነበት አምላካዊ ኃይል፣ የማዳን ኃይሉ፣ የይቅርታ ኃይሉ፣ የፍቅር ኃይሉ የተገለጸው በመስቀል ላይ ነው። ያንን ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ከእግዚአብሔር በላይ የሆነ ኃይል የለም። ከእግዚአብሔር በላይ የሆነ ብርቱ የለም። ከእግዚአብሔር በላይ የሆነ አዋቂ የለም። ኃይል ሁሉ፣ ጉልበት ሁሉ ለማን ይንበረከካል? በመስቀል ላይ ለተሰቀለው ለክርስቶስ ይንበረከካል። ስለዚህ መጽሐፉ ይናገራል። በላይ በሰማይ በታች በምድር ያለ ሁሉ ለክርስቶስ ይሰግዳል፣ ይንበረከካል። መላእክት፣ ሰማያውያን መላእክት፣ ምድራውያን ደቂቀ አዳም ቢሆኑ ለመስቀሉ ይሰግዳሉ። በመስቀሉ ላይ ያለው ማን ነውና? ክርስቶስ ነውና። መስቀሉን ስንመለከት ክርስቶስ ሥጋውን የቆረሰበት፣ ደሙን ያፈሰሰበት፣ የድኅነተ ዓለምን ተግባር የፈጸመበት፣ የዲያብሎስን አሰራር ያፈረሰበት፣ የሰውን ልጅ የዕዳ ደብዳቤ የቀደደበትና የመርገም ምንጫችንንም ያደረቀበት ነው መስቀል ማለት። ደስ ይበላችሁ ምእመናን። መስቀል ኃይላችን ስለሆነ፣ መስቀል ጽናችን ስለሆነ፣ መስቀል የነፍሳችንና የሥጋችን መድኃኒት ስለሆነ፣ በመስቀል ሰውና እግዚአብሔር ስለታረቀ፣ በመስቀል የዲያብሎስ አሰራር ስለፈረሰ፣ በመስቀል ሰላማችን ስለታወጀና ስለሆነም እግዚአብሔር ክብር ምስጋና ይግባው። እግዚአብሔር የተመሰገነ ይሁን። ይህንን የማይቀበሉና የመስቀሉ ሐዋርያው ቅዱስ ጳውሎስ እንደተናገረው እነሆ ብዙዎች ለመስቀሉ ጠላቶች ሆነው ሲመላለሱ እናያቸዋለን እንዳለ ሁሉ ክርስቶስ በመስቀል ላይ ተሰቅሎ ዓለምን ካዳነ በኋላ የመስቀል ጠላቶች ተሰባስበው ይህን መስቀል አድራሻውን ማጥፋት አለብን፣ ዕውር ያበራል፣ ጎባጣ ያቀናል፣ ሙት ያስነሳል፣ ማጥፋት አለብን ብለው መረጃ ለማጥፋት አስበው በጥንተ ጠላታችን በዲያብሎስ እየተመሩ ክርስቶስ ከተሰቀለ በኋላ ለተወሰነ ጊዜ መስቀሉ እንደ ተራ ዕቃ ወድቆ ነበረ እና በአጋጣሚ የሚዳስሱት ዕውራን ይበሩ ነበረ። በአጋጣሚ የሚዳስሱት ደግሞ ጎባጦች ይቀኑ ነበረ፣ አንካሶች ይረቱ ነበረ። ይህንን የተመለከቱ አይሁድ ለምቀኝነት አያርፉምና መጀመሪያ ክርስቶስን በምቀኝነት ጠልተው ተመቅኝተው ሰቅለው ገለውታልና አሁንም ይሄ የእሱ አሻራ አልጠፋም ብለው ጥልቅ ጉድጓድ ቆፍረው ሰው ሳያይ ጨለማን ተገን አድርገው መስቀሉን ቀበሩት። በዚህ ሁኔታ ለብዙ ዓመታት ተቀብሮ ኖረ። እንዲያውም ከከተማ ውጭ ነበርና የቀበሩት። በአጋጣሚ ያ ስፍራ ደግሞ ከከተማ የሚወጣ ቆሻሻ የሚጣልበት ሰፈር ነበርና ትልቅ ተራራ ሆኖ ነበር። እና ከጊዜ በኋላ ንግሥት እሌኒ የምትባል ከሞት የዳነች፣ የክርስቶስ ማዳን የተገለጠባት፣ ከሞት የታደጋት እናት ተነሳችና አማኝም ነበረች፣ ስለ መስቀሉም ታውቅ ነበርና ቆስጠንጢኖስን ወለደች። የእሷ ታሪክ ብዙዎቻችሁ እንደምታውቁት ሰፊ ነው። በግፍ ግፍ የተፈጸመባት፣ ባልሰራችው ስራ በሐሰት ተመስክሮባት፣ በሐሰት ተወንጅላ ወደ ጥልቅ ወደ ባህር የተጣለች፣ ከዚያም ደግሞ የሞቷን ደብዳቤ ክርስቶስ የቀደደላት፣ ከተጣለችበት ባህር ያነሳትና ከሞት ወደ ሕይወት ተሸጋግራ ከሰው ጋር በሕይወት እንድትኖር የቀላቀላት እናት ነበረች። የዕዳ ደብዳቤያችንን ይቅደድልን እግዚአብሔር። ብዙዎች በሐሰት ተከሰው፣ ብዙዎች በሐሰት ተወንጅለው፣ ባልሰሩትም ሥራ እነሆ የሚማቅቁ የሚለፉ ብዙዎች ናቸውና እግዚአብሔር ዘመድ ይሁናቸው። እግዚአብሔር የእውነት አምላክ ነውና በእውነት የእውነቱን ድምፅ ያሰማቸው። አዎ፣ በዚህ የተነሳ ከዚያ ከባህር ስትወጣ አረማውያን ሰዎች አገኟት። በእምነት የማይመስሏት አይሁዳዊት እንደመሆኗ መልከ መልካሞች ናቸውና መልከ መልካም ስለሆነች ወስደው ለንጉሡ ሰጧት። ያ ንጉሥ አረማዊ ነበረ፣ እምነት የሌለው ጥምቀት የሌለው ነበረ እና አዘነች። የእግዚአብሔር መልአክ ተገልጾ ደምሽ ጥምቀት ይሆነዋል፣ ከጡትሽ ደም አውጥተሽ ቀቢው እንደ ጥምቀት ይቆጠርልሻል አላት። ያው እሷ በሰው ቁጥጥር ስር ስለሆነችና ከዚያ ማምለጥ ስለማትችል ማለት ነው። ያላት አማራጭ እሷ ቅድስት ናትና በእሷ ቅድስና ያ ሰው እንዲቀደስ ወደ እግዚአብሔር መጸለይ ነበርና እግዚአብሔር የሚቀደስበትን ነገር ነገራት። እናም ልጅ ወለደች። ያም ልጅ ቆስጠንጢኖስ ነው። እሷ በዚያ ቤተ መንግሥት ስትኖር የእሷን ሃይማኖት፣ የአባቱን ሳይሆን የእሷን ሃይማኖት፣ የአባቱን ሳይሆን የእሷን ባህል እያስተማረች አሳደገችው። የእሷንም ታሪክ በግልጽ ነገረችው። ይኸውልህ እኔ እናትህ ከሞት የተረፍኩ፣ ከባህር ተጥዬ ከዚያም የወጣሁ፣ ከልደቴ ጀምሮ እስከዚህ ድረስ የጠበቀኝ አምላኬ ነው። አንተም የኔን አምላክ አምልከው፣ እሱ ይጠቅምሃል ይሆንሃል እያለች፣ እርሱ ደግሞ በመስቀል ተሰቅሎ የሞተና የተነሳ ዓለምን በደሙ የቀደሰ ነው። እነሆ አይሁድ ለምቀኝነት አያርፉምና የእሱንም መስቀል ዕውር አበራ ሙት አነሳ ብለው ቀብረውታል እያለች ታስተምረው ነበረ። እና ሮማውያን በመንግስትነት ይጣሉ ነበርና ወንድማማቾች ሳይቀር በመንግስትነት ይጣሉ ነበርና ሌሎች ደግሞ እኔ ንግሥ እኔ ንግሥ ጦርነት ከፈቱበት። ይህ ስልጣን መቼም አይድረስ ነው። እናትና ልጅ እህትና ወንድም ያለያያል፣ እርስ በርስ ያበላላል። እግዚአብሔር የኃያላኑን ልቡና ያራራልን። እግዚአብሔር ሀገራችንን ሰላም ያድርግልን። እና እነኛ ሌሎቹ አሕዛብ ነገሥታት ጦር ክተት ብለው ሰራዊት አዝምተው በሚመጡበት ጊዜ እናቱን ምን ይሻላል አላት። ወደ እግዚአብሔር ጸልይ፣ እኔም እጸልይልሃለሁ፣ አንተም ጸልይ አለችው። ወደ እግዚአብሔር ቢያመለክት በጸፍጸፈ ሰማይ በትእምርተ መስቀል ተስሎ አሳየው። ጽሑፍም ነበረበት። ያ ጽሑፍ በዚህ ትእምርተ መስቀል ትመውእ ጸረከ፣ በዚህ ትእምርተ መስቀል ምልክት ጠላቶችህን ሁሉ ድል ታደርጋለህ የሚል ጽሑፍ ነበረበት። አራት ማዕዘን መስቀለኛ እንደዚህ ልክ እንደምናየው መስቀል ያለ አሰርቶ በፈረሶቹ ላይ ሁሉ፣ በጦር ሜዳ በሚዘምቱት ፈረሶች ግንባር ላይ ሁሉ ያንን አደረገባቸው መስቀሉ። ያንን ሲያይ የጠላት ሰራዊት ገና ከርቀት መሸሽ ጀመረ። ቆስጠንጢኖስ ጠላቶቹን እያሳደደ መታቸው፣ ድል አደረጋቸው። ግዛቱ ሰፋለት፣ መንግስቱ ጸናለት። ከዚህ በኋላ የክርስቲያኖች አምላክ ይክበር ይመስገን ብሎ እግዚአብሔርን አመሰገነ። እግዚአብሔርን አመስግኑለት። ሁለት ታላላቅ አዋጆችንም ክርስቲያኖችን ነፃ የሚያወጣ ሁለት ታላላቅ አዋጆችን አወጀ። ቅድም ሐዋርያው ቅዱስ ጳውሎስ የመስቀሉ ነገር የመስቀሉ ቃል ለሚጠፉት ሞኝነት ነው አይደል ያለው? ለምናምን ለእኛ ኃይል ነው። ለአሕዛብ ጥፋት ሆነ፣ ለሚያምነው ለቆስጠንጢኖስ ግን ኃይልና ብርታት ሆነ ማለት ነው። እና እነኚህ ሁለት አዋጆች አንደኛው ካህናት የቤተ መቅደስ የቤተ ክርስቲያን አገልጋዮች ግብር እንዳይከፍሉ ለስራ ተገደው እንዳይወጡ ነው አንደኛው። ሁለተኛው ደግሞ የእነሱ ስራ ምን ስለሆነ? እግዚአብሔርን ማገልገል ስለሆነ፣ ለሕዝቡ መጸለይ ስለሆነ፣ በእግዚአብሔርና በሰው መካከል ሆነው ማገናኘት ስለሆነ መንፈሳዊ ስራቸውን ብቻ እንዲሰሩ፣ ግብር እንዳይከፍሉ፣ ለስራ ላውጫጭኝ እንዳይታዘዙ ነው አንዱ። ሌላውና ሁለተኛው ትልቁ የሁላችንም እረፍት የሆነው ሰንበት ደግሞ የክርስቲያኖች የእረፍት ቀን እንድትሆን አደረገ። ለእግዚአብሔር ክብር ምስጋና ይግባው። አዎ፣ እነኚህ ነው ብዙ ዋና ዋናዎችን ነገርኳችሁ እንጂ ከዚህም የበለጡ ብዙ ግዛት እንደንግጓል፣ ብዙ ውሳኔዎች ወስኗል። እና መንግስቱ ከጸናለትና ጠላት ድል ከተመታለት በኋላ ንግሥት እሌኒ ወደ እርሱ ሄዳ ልጄ ሆይ እግዚአብሔር ረድቶሃል፣ የኔንም ጸሎት ሰምቷልና ፍቀድልኝና ስንቅና ሰራዊት ስጠኝና ወደ ኢየሩሳሌም ሄጄ የተቀበረውን መስቀል ማውጣት አለብኝ አለችው። ፈቀደላት። ረጅም ጉዞ ተጉዛ ከሮም ወደ ኢየሩሳሌም ደረሰች። እዚያ እንደደረሰችም መረጃዎችን ማሰባሰብ ጀመረች። ቅድም መዘምራን ልጆቻችን ደጋግመው የአንድ ሰው ስም ሲጠሩ ነበረ፣ ኪራኮስ የሚባለው። ይህ ሰው በዚያ አካባቢ በመስቀሉ እግር ስር ከተገኙት አካሎች አንዱ ነውና ሽማግሌ ስታፈላልግ እሌኒ ይህንን ሰው አገኘችው። ሊነግራት ፈቃደኛ አልነበረም። በእርግጥ ቅድም ከተዘመረው መዝሙር ጋር ብዙ የማይሄድ ሊሆን ይችላል። ኪራኮስ እንደጸለየ፣ ኪራኮስ ስለ መስቀሉ በጎ ነገር እንዳሰበ ነው። የቤተ ክርስቲያን ታሪክ ደግሞ ሊነግራት ፈቃደኛ አልነበረም ይላል እና ንግሥት እሌኒ የጣፈጠ ምግብ እያበላች ውሃ ከለከለችው ይላል። እንደ ቅጣት ይሆን መያዣ ነው። በዚህ የተነሳ ውሃ ሲጠማው ይኸውልሽ ወደዚህ አለልሽ ብሎ የሆነ ተራራ አሳያት። በዚህ አጋጣሚ አሁን የቆምኩበት ቦታ የቱሉ ዲምቱ ተራራ ይታያል እና ግራና ቀኝ ስታየው መሀል ያለው ትልቅ ነው፣ ግራና ቀኝ ደግሞ ትንንሽ ጉብታዎች አሉ። ልክ እሱ ያሳያት ቦታ እንደዚህ ይመስል ነበረ። እና ይህንን ከተረዳች በኋላ ንግሥት እሌኒ በሰው መረጃ ብቻ ስራ መጀመር አልፈለገችም። ማንን መጠየቅ ነበረባት? እግዚአብሔርን መጠየቅ ነበረባት። እግዚአብሔርን ማስፈቀድ ነበረባትና ሱባኤ ያዘች፣ ጸሎት አቀረበች። በዚህ ጊዜ የጌታ መልአክ ተገልጦ ነጭ ዕጣን ጨምረሽ፣ ደመራ ደምረሽ፣ እሳት አቀጣጥለሽ ነጭ ዕጣን ጨምሪበት፣ ጭሱ እዚያ ሄዶ የሚያርፍበት ቦታ እዚያ ነው መስቀሉ ያለው። ዘዕጣን ምንድን ነው? ዘዕጣን አንጸረ ዘደፈኑ ምንድን ነው? ሰገደ ጢስ በጎልጎታ፣ ሰገደ ጢስ በጎልጎታ ዘዕጣን አንጸረ ዘደፈኑ አይሁድ ዮም ተረክበ ዕፀ መስቀል። የዚህ የደመራው ጢስ ሄዶ መስቀሉ ተተከለበት ቦታ ላይ አረፈ። እንግዲህ ከሰውም የሰማሁት ከእግዚአብሔር ያገኘሁት ይሄ ነው ብላ በዛሬው ቀን መስቀሉን ለማውጣት ቁፋሮ የጀመረችበት ቀን ነው ዛሬ። መጋቢት 10 ቀን መስቀሉ የተገኘበት ቀን ነው እና ከዚያ ንግሥት እሌኒ መስቀሉን ካወጣች በኋላ በዚያ ጊዜ እግዚአብሔርን በክብር ከፍ ከፍ ያለ እግዚአብሔር በክብር ከፍ ከፍ ይበል እያለች ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያለች ለክርስቶስ ምስጋና ቀረበች። ይህም ለመስቀሉም ክብር ሰጠችው እና በዚያው በኢየሩሳሌም በጎልጎታ መስቀሉ ተቀብሮበት በነበረው ቦታ ላይ ቤተ ክርስቲያን ሰርታ መስቀሉን በዚያ አድርጋ ቅዳሴ ቤቱን አክብራለች። ከዚያ ጊዜ ጀምሮ መስቀል በአማኞች ዘንድ ሁልጊዜ ሲከበር ይኖራል። የቅድስት እሌኒ አምላክ ለእኛም ምስጢሩን ይግለጽልን፣ የጠፋውን ሰላማችንን ይመልስልን፣ የተቀበረውን አንድነታችንን ያጽናልን፣ እርስ በርሳችን የሚያበላላንን እርኩስ መንፈስ ከሀገራችንና ከዓለማችን ላይ ሁሉ ያስወግድልን እግዚአብሔር። ሰላም፣ መስቀል ሰላም ነው ብለናል። መስቀል ሰላም የሚሆነው ደግሞ እኛ የመስቀሉ ተከታዮች መስቀሉን ተሸክመን በተለያየ ምክንያት ምልክት ገልጠን የምንንቀሳቀስ ሰዎች ሰላማውያን ስንሆን ነው። ስለዚህ ዛሬ መስቀል የሚከበርበት በዓል በዚህ የተነሳ ነውና በኢትዮጵያና ከኢትዮጵያም ውጭ የሚኖሩ ኦርቶዶክሳውያን፣ በነገራችን ላይ እኛ ብቻ ሳንሆን የሮም፣ የራሽያ፣ የግብፅ፣ የቁስጥንጥንያ፣ የአርመን እና የህንድ አብያተ ክርስቲያናት ሁሉ ይህንን መስቀል በዓለ መስቀሉን ያከብራሉ እና በዚህም አካባቢ ያለው ሕዝበ ክርስቲያን እንደ አማኞች እንደ ወገኖቹ መስቀሉን ለማክበር በዚህ ተገኝቷልና መሰብሰባችንን እንደ ሐዋርያት መሰብሰብ ያድርግልን እግዚአብሔር። እንግዲህ በዚህ ሁኔታ መስቀሉን ስናከብር መስቀል ሰላም ነው፣ ስለ ሰላም ተሰብከናል። መስቀል ደግሞ ፍቅር ነው። የመስቀሉ ላይ ድምፆች በሙሉ ምሕረት፣ ይቅርታ፣ ሰላምና ፍቅር ስለሆኑ እኛ ክርስቲያኖች የክርስቶስ ተከታዮችም የሰላም ሰዎች መሆን አለብን። የይቅርታ ሰዎች መሆን አለብን። የአንድነት ሰዎች መሆን አለብን። ስለ ሀገራችን የምናለቅስ መሆን አለብን። ስለ ሕዝቡ አንድነት፣ ስለ ሀገራችን ሰላም፣ ጦርነት፣ ስደት፣ ሞትና መለያየት ከምድራችን ላይ ጠፍቶ አረጋውያን እንዲጦሩ፣ ሕፃናት እንዲያድጉ፣ ምሁራን እንዲያስተምሩ፣ ገበሬዎች እንዲያርሱ፣ ነጋዴዎች እንዲነግዱ ሰላም አስፈላጊ ነውና ሁላችንም ሰላምን ገንዘብ ልናደርጋት ይገባል። ክርስቶስ በአጽንኦ መስቀሉ ይጠብቀን፣ በሕገ ወንጌሉ ያጽናን። ወስብሐት ለእግዚአብሔር።
ሠናይ ዘመን